በርካታ ዓመታትን ያስቆጠሩት የጎንደር አብያተ መንግስታት የመፈራረስ አደጋ እንደተጋረጠባቸው መታዘባቸውን የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት ገልጸዋል።
አባላቱ ይህንን የገለጹት በጎንደር ከተማ በሚገኙት ጥንታዊ አብያተ መንግስታት ላይ ለወጣቶች የስራ ዕድል ይፈጠራል የተባለ ሕይወት በአብያተ መንግስት የተሰኘ የቱሪዝም ፕሮጀክት ይፋ በሆነበት ወቅት ነው።
ይህ ፕሮጀክት ይፋ በሆነበት ወቅት የተገኙት በሕዝብ ተወካዮች ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ አባላት ጥንታዊ ኪነ ህንፃዎቹ አሁን ላይ የመፈራረስ ምልክቶችን እያሳዩ በመሆኑ ጨርሶ የመፍረስ አደጋ ሳይገጥማቸው በፊት መታደስ ይኖርባቸዋል ብለዋል።
በሚመለከት እንግዲህ የሚታይ ነው፣ እየፈራረሰ ነው። ይህ ግቢ ሲኖር የበለጠ የወጣቶች የስራ እድልም በዛውኑ ተጠብቆ ይኖራልና የሚታየው ነገር ያው ትንሽ ያው ፌል የሚያደርግ ነገር አለው። ስለዚህ ይህንም ታሪክ እንዲኖር እንዲቀጥል በማድረግ በኩል የራሱን ድርሻ መወጣት መቻል አለበት ብዬ ነው ማስበው የሚመለከተው አካል።
ቅርሱን መጠበቅ ያስፈልጋል። እንክብካቤ ይፈልጋል። ቅርሱ መጠበቅ አለበት፣ መታደስ አለበት። የታደሰ አይደለም ስናየው መታደስ አለበት የሚል ነገር አለኝ። ቅርስነቱን ሳይለቅ እድሳት ቢደረግለት ጥሩ ነው። ሀገራችን አሁን በጀመረችው ደግሞ ሌሎችም አብያተ ክርስቲያናትና ቤተ መንግስትም የነበሩት እየታደሱ ስለሆነ ይሄም ይታደሳል የሚል እምነት አለኝ። መንግስትም ትኩረት ያደርጋል። መንግስት ትኩረት እያደረገ ስለሆነ ያደርግና ይታደሳል የሚል ነገር አለኝ። እድሳት ግን ይፈልጋል።
የምክር ቤቱ አባላት እንዳሉት ለወጣቶቹ የስራ እድል መፍጠርም ሆነ ከቱሪስቶች የውጭ ምንዛሬ ማግኘት የሚቻለው መሰሎቹን ጥንታዊ ቅርሶቻችንን በአግባቡ ተንከባክቦ መጠበቅ ሲቻል ነው ብለዋል።
የጎንደር አብያተ መንግስታት ሀገራችን በዩኔስኮ የዓለም አስደናቂ ቅርሶች ዝርዝር ውስጥ ካስመዘገበቻቸው ሀብቶቿ ውስጥ አንዱ ሲሆን በላሊበላ የሚገኘውና በዚሁ የዓለም ቅርስ ዝርዝር ውስጥ የተመዘገበው የላሊበላ ውቅር አብያተ ክርስቲያንም በተመሳሳይ በመፍረስ ስጋት ውስጥ እንደሚገኝና ቅርሱን ለማስጠገንም ርብርብ እየተደረገ እንደሚገኝ የሚታወቅ ነው። ዘገባው የፍስሐ ደሳለኝ ነው።
ወቅታዊው የሀገራችን ሁኔታ የህልውና ስጋት አስከትሏል ያሉ ሶስት የፖለቲካ ፓርቲዎች ይህንን ሁኔታ ለመቀየር በጋራ ለመስራት መስማማታቸውን አስታውቀዋል።
አብሮት ኢትዮጵያ ፌዴራላዊ አንድነት በሚል ስያሜ በጋራ ለመስራት መስማማታቸውን ያሳወቁት ፓርቲዎች ህብር ኢትዮጵያ፣ የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓና የኢትዮጵያውያን ሀገር አቀፍ ንቅናቄ ኢሃን ናቸው።
ይህንን ስምምነታቸውን አስመልክቶ ፓርቲዎቹ በሰጡት መግለጫም በጋራ ተስማምተው ያጸደቁት ሰነድ አብሮ ለመስራት የሚያስችላቸው እንጂ ውህደት የፈጠሩበት እንዳልሆነም አመልክተዋል።
በዚህ መሰረት አሁን ላይ አደጋ ላይ ወድቋል ያሉትን የሀገሪቱን ህልውና በጋራ የማዳን ስራ እንደሚሰሩ ገልጸው የሀገሪቱ ፖለቲካ በተለያዩ ጽንፎች ተወጥሮ ባለበትና ብሔራዊ መግባባት ባልተፈጠረበት ሁኔታ በዚህ ዓመት ሀገራዊ ምርጫ ለማካሄድ የሚደረገውን እንቅስቃሴ እንደ ዋነኛ ስጋት ጠቅሰዋል።
ሌሎችም የደህንነት ስጋት አስከትለዋል ያሏቸውን ጉዳዮችም በዚሁ መግለጫቸው ላይ አንስተዋል።
አገራችን ለገጠማት የፖለቲካ ቀውስ መነሻ ምክንያት ለሆኑ መዋቅራዊ ችግሮቻችንም ትርጉም ያለው መዋቅራዊ መፍትሄ ለመስጠት ሙከራ ባልተደረገበት፣ በተካረረ የጽንፍ አመለካከት ውስጥ ያሉ የፖለቲካ ኃይሎች ብሔራዊ እርቅ ሳያካሂዱና በብዙ ሀገራዊ ጉዳዮች ላይ ብሔራዊ መግባባት ባልተፈጠረበት ሁኔታ በጥድፊያ ወደ አገራዊ ምርጫ ለመግባት እየተደረገ ያለው ሙከራ የተጀመረው የለውጥ ሂደት ተስፋ አስቆራጭ በሆነ መጠን የመክሸፍ አደጋ ውስጥ መግባቱን የሚያሳይ ነው።
እነዚህና መሰል ሁኔታዎች አሳሳቢ ናቸው የሚሉት ፓርቲዎቹ የሀገር ህልውናን በተመለከተ የጋራ ዓላማ ካላቸው ኃይሎች ጋር አብሮ ለመስራት ዝግጁ ነን ብለዋል።
እርስ በርሳቸው ያሏቸውን የስትራቴጂና የፖሊሲ ልዩነቶች ወደ ጎን በመተው በቅድሚያ ሀገርን ለማዳን ያስችሉናል ባሏቸው ጉዳዮች ላይ በመተባበር እንከውኗቸዋለን የሚሏቸውን ስራዎችም ይፋ አድርገዋል።
በተለያዩ ፖሊሲዎችና ስትራቴጂዎች ዙሪያ በመካከላችን ያሉና የሚኖሩ ልዩነቶች እንደተጠበቁ ሆነው የሀገራችንን ህልውና መቀጠል በተመለከተ ግን አንድ የጋራ ኮሚቴ አቋቁመን በትብብር ለመስራት ወስነናል። ኮሚቴው ከሀገራዊ ህልውና ጋር የተያያዙ ጉዳዮችን በተመለከተ የጋራ ምክክር በማድረግ የጋራ መግለጫዎችን ያወጣል። አስፈላጊ ሆኖ ሲገኝም ህዝባዊ ስብሰባዎችንና ሰላማዊ ሰልፎችን በጋራ ያካሂዳል።
ምንም እንኳን ሶስቱም ፓርቲዎች ምርጫው መካሄድ የለበትም የሚለው የጋራ አቋማቸው ቢሆንም ምርጫው መካሄዱ አይቀሬ ከሆነ ግን በአንድ የጋራ ማኒፌስቶ ለመወዳደር የሚያስችል ስምምነት ስለማድረጋቸውም ነው በዚሁ መግለጫቸው ያስታወቁት።
የኢቢኤስ አዲስ ነገር የሀገር ውስጥ ዘገባዎቻችን አሁንም እንደቀጠሉ ናቸው። ወደ ቀጣዩ ክንውን ስናልፍ በአዲስ አበባ ከተማ በመተግበሪያ የታገዘ የሞተር ራይድ ወይም የትራንስፖርት አገልግሎት መስጠት ልጀምር ነው ሲል ባሉበት የተሰኘው ኃላፊነቱ የተወሰነ የግል ማህበር አስታውቋል።
ማህበሩ ከትራንስፖርት አገልግሎት በተጨማሪ መልእክት ወይንም ዕቃ የማድረስ አገልግሎትንም እንደሚጀምር የጠቆመ ሲሆን፣ ይህንን አገልግሎት የሚሰጠው በአዲስ አበባ ከተማ የሚገኙ 700 ሞተረኞችን በ13 ማህበራት አደራጅቶ እንደሆነም አመልክቷል።
በእነዚህ ማህበራት ስር የሚገኙ ሞተሮች ላይ GPS በመግጠም የፍጥነት ወሰናቸውን በመከታተል አገልግሎት እንደሚሰጥ የገለጸው ማህበሩ፣ በሞተሮች የሚሰጠው አገልግሎት በአዲስ አበባ በመንገድ መዘጋጋት የሚፈጠረውን እንግልት ለመቅረፍ እንዲሁም የትራንስፖርት ችግርን ለማቃለል አስተዋጽኦ እንደሚኖረው ተነግሯል።
የመልእክት ማድረስ አገልግሎቱ ደግሞ ደንበኞች በአዲስ አበባ ከየትኛውም ቦታ እቃን በፍጥነት በፈለጉበት ጊዜ ማድረስና መቀበልን የሚያካትት እንደሆነ የተነገረ ሲሆን፣ ሁለቱንም አገልግሎቶች ለመስጠት የሚያስችል መተግበሪያን የማበልጸግና የጥሪ ማዕከልን የማደራጀቱ ስራ እየተሰራ እንደሆነም ሰምተናል።
እስከዛው ድረስ ግን በማህበር ተደራጅተው እየሰሩ የሚገኙትን ሰማያዊና ነጭ እንዲሁም ቢጫና ነጭ ቀለም የለበሱ ሞተረኞች ህብረተሰቡ ለትራንስፖርትና ለእቃ ማድረስ አገልግሎት መጠቀም እንደሚችል የተጠቆመ ሲሆን፣ የመተግበሪያ ማበልጸጊያውም ሆነ የጥሪ ማዕከሉ ስራ ሲጀምር በይፋ እንደሚያስተዋውቅም ባሉበት ኃላፊነቱ የተወሰነ የግል ማህበር አስታውቋል። ዘገባው የሀና አብደታ ነው።